ሰውየው ተግባቢ አይደለም። አዘነበብን እኮ።
ምን ልናደርግ ነው?
ና እንግባ።
እስኪ ትንሽ እንቆይ።
ና እንጂ እንግባ። ስማ፣ ይሰማሃል? የመጣ ነው ልናወራ ነው። ሩሲያዊው አለ። ከዚህ በፊት ከሱ ስር ስትሰራ ነበር። ልናናግርህ ብቻ ነው የመጣ ነው።
ዳዳይሊ ቦምብ ቦምብ ነው ዳዳይሊ፣ ዳዳይሊ ምን እያደረግክ ነው?
ስማ አንተ ይሄን ትወረውራለህ? ይሄ እኮ ኳስ አይደለም፣ የእጅ ቦምብ ነው። ቦምብ! ምን ሆነሃል? ያዝ በል።
ምን እያደረግክ ነው? ራስን ለመግደል እየሞከርክ ነው እንዴ ዳዳይሊ?
ዝም በል። ሁሉም በአንተ ምክንያት ነው። ስለ አካሄድ እያወራ አበላሸኸው።
እንደዚህማ ቀላል ሊሆን አይችልም። ታዲያስ የጨረስከ መስሎ ነበር አይደል? መሳሪያውን ተውና ቀስ ብለህ ወደ እኔ ዙር። የጀርባውን በር ከፍተህ እዛው እንድሞት ጠብቀህ ነበር፣ ግን አልሆነም አይደል? እዚህ ሰላም ነው። ለ2 ደቂቃ ጸባይ ግዛና አዳምጠን አትወራጭ። ሳይንጎዝ ነው እዚህ የላከን።
እና ታዲያ ለምን ቀድመህ አልነገርከኝም?
አዎ፣ ምክንያቱም ጠየካቸው። አንተ ለምን አልነገርከውም ናዝሚ?
አንተም ልትነግረው ትችል ነበር እኮ።
ለምን አልነገርኩም? ለምን መሰለህ? ቦምብ ወርውረህብኝ እሱን እየሸሸው ስለነበር ነው።
በቃ በቃ፣ በኋላ አውሩ። ወደ ቁም ነገሩ።
ለምንድን ነው ወደዚህ የላካችሁ?
የድሮ አለቃ ሩሲያዊው ወደ ቱርክ መጥቷል። አንተ የት ልናገኘው እንደምንችል ታውቃለህ?
ደህና ሁን ኮምባ። ውይ ሰራት፣ አሁንም ባልታወቀ ቁጥር መደወል አልተውክም እንዴ?
ጤና ይስጥልኝ አቶ ኤርታን፣ እንዳልረበሽኩ ተስፋ አለኝ።
ማነህ አንተ?
ብዙ ሰው ሩሲያዊ ብሎ ነው የሚጠራኝ ወዳጄ።
አሃ፣ የኮምባ ሸሪክ የነበርከው ነህ። ምን ፈለክ?
እምቢ የማትለው አይነት ስራ ላመጣልህ ነው። እንደሚያዋጣህ እርግጠኛ ነኝ።
አይ አመሰግናለሁ። የአሰራር አስተሳሰብህ ምን አይነት እንደሆነ ከኮምባ ጋር በመግጠምህ ታይቷል።
ኮምባ ስህተት ነበር፣ እሱን አምናለሁ። ግን አሁን አስበው የማታውቀውን እጅግ በጣም አትራፊ የሆነ ስራ ላስገባህ እያሰብኩ ነው። ደግሞ ዓለም አቀፋዊ ስራ ነው። እሺ፣ ያንን መስማት አትፈልግም?
እሺ እሰማሃለሁ። እንግዲህ ወጣ ያለ ቦታ እንገናኝ።
እኔ ቤት ይሆናል።
ከቅርብ ጊዜ ወዲህ እንኳን ወደማላውቀው ቦታ አልሄድም።
ስማ ኤርታን፣ ልገልህ ብፈልግ አያቅተኝም። ኮምባንን ለመግደል እንዳገኘሁት የሆነ መንገድ ላይ አገኛለሁ። ይልቅ ካተሪና በር ላይ እየጠበቀች ነው። እባክህን አብረሃት ና።
መኪናውን ፈትሸናል።
እንዳረበሻችኋት ተስፋ አለኝ። መኪናዬን ይዛችሁ ተከተሉኝ።
እሺ።
ታዲያስ ካትሪና፣ ኤርታን እባላለሁ። ቋንቋ አትችይም እንዴ? አይሰማሽም? ማውራት አለመቻላችን ያሳዝናል። ስለ ባለታክሲው መህመትና ካትሪና ታሪክ እነግርሽ ነበረ። እንደሷ እንደምታምር እየነገርኩሽ ነው። ስለዚህ ጥሩ ነገር ሲነገርሽ ታውቂያለሽ ማለት ነው። ያሳዝናል። ለምንድን ነው እኔ እንዳንቺ አይነት ቆንጆ ጸሐፊ ያላገኘሁት?
እሺ አጫውተን ጌታው፣ ከሩሲያዊውና ከሳይንጎዝ ጋር ምን አይነት ታሪክ ነው ያለ? ከመቼ ጀምሮ ነው የምታውቋቸው? አብራችሁ ሰርታችኋል?
በ2008 ሩሲያ ለስራ ሄጄ ነበር። ነገሮች ሳይሳኩ ሲቀሩ የአንድ የትንሽ የዕፅ አዘዋዋሪ ቡድን መሪ ሆንኩኝ። በጊዜ ሂደት ታዲያ እየመራው ያለሁት አንድ ተራ ትንሽ ቡድን እንዳልሆነ ገባኝ። ከእጽ እስከ ሰው ዝውውር፣ ከትንሽ መሳሪያ እስከ ኒውክሌር ግብዓት ማዘዋወር የሚሰራ የሩሲያ ማፊያ ድርጅት እንደሆነ አወቅኩ።
ገባኝ፣ እሱን እናውቃለን። ሩሲያዊው ለምንድን ነው የሚያሳድድህ?
ሁኔታው እያስፈራኝ ነበር። ሩሲያ እንደ FBI አይነት ድርጅት አላት። FSB የሩሲያ አገልግሎት ይባላል። ይከታተሉን ነበር። ከተያዝኩ ደግሞ እታሰራለሁ እና ማምለጥ ነበረብኝ። በ2011 ወደ ቱርክ አምልጬ መምጣትን መረጥኩኝ። ግን ሩሲያዊው በሕይወት እንዳትለቁት ብሎ ሰው ላከብኝ። ማፊያው አንድ ሰው ለመግደል ካሰበ በኋላ ሟች ብሎ ነው የሚጠራው። ለዛ ነው እንደዛ ብለው የሚጠሩኝ። ሩሲያዊው FSBዎች አግኝተውኝ ሚስጥር እንዳላወጣ ይፈራል እና ሊገሉኝ ሲሉ ሁለት ሰዎች መጥተው ሊገሉኝ የነበሩትን እነሱ ገደሏቸው። ማናችሁ ስል ሳይንጎዝ እንደላካቸው ነገሩኝ። እሱ ደግሞ እናንተ የምታውቁት ሰው ማለት ነው።
እሱም በደንብ አናውቀውም፣ እስካሁን አላየነውም። አይን አፋር ነው መሰለኝ፣ እስካሁን መልኩን አናውቀውም።
አዎ፣ እኛን ያገኘን እሱ አፈላልጎ ነው።
አንተስ ሳይንጎዝን አይተዋል?
አይ፣ እስካሁን በስልክ ብቻ ነው ያናገርኩት። ጥሩ ልብ ያለው የንግድ ሰው እንደሆነ ነገረኝ። የሆነ ቦታ እንደሚያስቀምጠኝና እንድደበቅ እንደሚረዳኝ ነገረኝ።
መልካም ልብ ያለው የንግድ ሰው። ይሄ ሳይንጎዝ የተባለው ሰው ከቀን ቀን ይበልጥ አስገራሚ እየሆነብኝ ነው።
ቆይ ቆይ፣ ዋናውን ጉዳይ እንዳንረሳው ወንድሜ። ሩሲያዊው እንዴት እንደምናገኘው ንገረን። የት ነው ያለው?
እሱን እንኳን እሱ ካልፈለገ አታገኘውም። ግን አንድ መረጃ አቀባዬ በየግሉ ውስጥ ያለ አንድ መጠጥ ቤት ውስጥ የእሱ ሰዎች እንደሚዝናኑ ነግሮኛል። ለቱርክ ድርጅቱ ሰው እያሰባሰበ ነው ሲመስለኝ፣ እዚህ ሰፋ ያለ ስራ ለመጀመር አስቧል።
ለስራ ነው ሰው የሚሰበስቡት? ጥሩ፣ መጠጥ ቤቱ የት እንዳለ ንገረንና እኛ ሄደን መጠጥ የመሸጥ ፈቃድ እንዳላቸው ወይ እንደሌላቸው እናያለን።
ይህን ነገር በጣም ያበዛችሁት አይመስላችሁም? ይህንን ሰውዬ ልትጋፈጡት የማይገባው ሰው ነው። ለሕይወታችሁ የምትሳሱ አይነት ሰዎች ከሆናችሁ ይህንን ነገር ብትተውት ይሻላል።
ምንድን ነው፣ ሁላችንም ሟች አይደለም እንዴ? የእኛ ሀሳብ ሞት ሳይቀድመን በፊት የእሱ አይነት አንዳንድ ቆሻሻ ሰዎችን ለማደንና ይዘናቸው ለመሄድ ነው።
እሺ፣ ስለዚህ ተኩስ ከመጀመራችሁ በፊት አንዳንድ ነገር እወቁ።
ጥሩ ሀሳብ ነው። ቅድም ያልከው ሰው እየሰበሰቡ ነው ያልከው?
አዎ፣ ግን ሁሉንም ሰው አያስገቡም። እዛ እያለሁ ለእንደዚህ አይነት ስራ የይለፍ ቃል እንጠቀም ነበር።
የይለፍ ቃል ስትል እንዴት? ልክ እንደ ወታደር ቤት?
አዎ፣ ከድርጅቱ ሰው ካላወቅክ መቼም መግባት አትችልም ማለት ነው። አዲስ ገቢዎች ለሩሲያው ሾላ ዛፍ እንጨት ሰራተኛ ትፈልጉ ነበር ብለው ይጠይቃሉ። እንደዛ ነው የሚባለው። ካልሆነ ግን ማንም ሰው መግባት አይችልም።
ቆይ ቆይ፣ ሚስጥር መሆኑ ነው?
እንደዛ በለው።
ለሩሲያው ሾላ ዛፍ እንጨት ሰራተኛ ፈልጋችሁ ነበር። ምን ትላላችሁ? እንዴት ነው ይህን የሩሲያ ድርጅት እንቀላቀል ትላላችሁ?
አሪፍ ነገሮች አሉ ሩሲያዊው፣ በተለይ ደግሞ እቺ ጸሐፊ።
ጸሐፊ አይደለችም፣ ጠባቂ ናት።
ነው እንዴ? ምን እላለሁ፣ ፈጣሪ ለሁላችንም እንደዚች አይነት ጠባቂ ይስጠን አይደል? ያርግልን።
ቀልደኛ ሰው ትመስላለህ ኤርታን። ግን የጠራሁህ እንድታስቀኝ አይደለም።
አረፍ በል። ካታሊና፣ አንዴ ትወጭልኝ ውዴ።